ቤትሽ ጋር ብዙ አናየሽም፣ ምንድን ነው?
እንዴት አደራችሁ?
Live ስገባ ባካችሁ ስደቡኝ፣ አምሮኝ ነው።
አይጥ ጠላ ጠምቃ ጠጥታ ጠጥታ ዱላ ስጡኝ አለች ድመትን ልትመታ አለ። በጣም ሸበሌ ላይ ቆሜ ካልሸን ነው እያልክ ነው የኔ አባት። ትንሽ መረጋጋት ያለብን አይመስልህም? ይቺ ትንሽ ፈጣሪ ገንዘብ ሲሰጣችሁ እኛ ላይ የምታፈነድዷት ነገር አለች። እሷን ነገር ፍቱ ብያለሁ እኔ። By the way ላይ ገና ነህ እኮ አንተ እኮ ገና ፈጣሪ በደንብ ከክን አላራገፈልህም። የሆኑ transformation ኖች ይቀራሉ። ገብቶሃል? አሁን አንተ የምታፈላበት ሰዓት ላይ አልደረስክም እንደሌሎቹ። ገብቶሃል? ብዙ የሚስተካከሉ ነገሮች አሉ። ከንፈር አለ፣ ጥርስ አለ ምናምን፣ ቁርጭምጭሚት የሚያክል ብጉንጅ በሌዘርም ቢሆን አስነሳው መጀመሪያ። እሱ ነው የሚያስጎነብስ ስትሄድ እንደዚህ እየከበደ። እንዲሁ ወፈርክ እንጂ still የበሰበስክ ነህ። ለአቅመ ማፍላት በቃ ብቁ አይደለህም። ሲቀጥል በቃ ትልቅ ሰው እኮ ነህ እኮ። የሰው ልጅ ሊያበቅላቸው የሚገባቸውን ነገሮች እንዳለ አብቅለሃል። ጭራ ነው የቀረህ። እሱንም አላቅም ይኖር ይሆናል። እና እንዴት ይሄ ሊያበስልህ አይችልም? በቃ ከሌሎቹ ስህተት አትማርም እንዴ? የመጀመሪያውን ስህተትህን ለማጥፋት ስትል እንደገና ደግመህ መጥተህ ሰጣ ገባ እልህ ትያያዛለህ ከህዝብ ጋር። እንደዛ አይደረግም እኮ። በቃ ህዝቡ የሆነ ነገር አጠፋ አይደለ? 3 ቀን ቢያወራብህ ነው በቃ። 3 ቀን አንተ አጎንብሰህ ማለፍ ያቅታል። እንደ አርፈህ ስራን አሰራም ጸጥ ለጥ ብለህ እንደገና መጥተህ ዛቻ እንደዚህ ስደቡኝ ምናምን ነገር ብለህ ከህዝብ ጋር እንጂ ትልቅ ሰው አይደለ እንዴ አንተ ግዑዝ። ለሁላችሁም ነው የሚሰራው። By the way ሁሉም ሰው ስህተት ይሰራል። የሰው ልጅ የሆነ ስህተት የማይሰራ የለም። በቃ ያንን ስህተትህን ለማስተካከል ስትል ደግሞ የባሰ ስህተት አትስራ ነው እያልኩኝ ያለሁት።
እንዴት አደራችሁ? የ2016 ዓመተ ምህረት የተማሪ ዛሬ አዲስ አበባ ዩኒቨርሲቲ የ2016 ዓመተ ምህረት የተማሪዎች የምርቃት መርሃ ግብር ላይ በመገኘቴ ታላቅ ክብርና ልዩ ደስታ ይሰማኛል። የዩኒቨርሲቲ መውጫ ፈተና የወሰዳችሁና ያለፋችሁ በመሆኑ ቢያንስ የምትወዱት የመውጫ ፈተና ማለት ነበረብኝ ነው። ቢያንስ የተማራችሁትን የትምህርት ዘርፍ በመጠኑም ቢሆን በደንብ ታውቁታላችሁ ማለት ይቻላል። ከዓመታት ልፋትና ከምትወዱት የመውጫ ፈተና ማለፍ በኋላ ለዛሬው የምርቃት ቀን በመድረሳችሁ በድጋሚ እንኳን ደስ አላችሁ። ይህንን ስኬትና እዚህ ለመድረስ ያሳያችሁትን ጠንካራ የሥራ ባህል አክብሩ። የበለጠ የበለጸገች፣ ፍትሃዊና ሰላም የሰፈነባት፣ ለልማትና እድገት የምትተጋ ኢትዮጵያን ለመገንባት ጠንክራችሁ እንድትሰሩ አደራ እላለሁ። በድጋሚ ለተመራቂዎችና ለተመራቂ ቤተሰቦች በሙሉ እንኳን ደስ አላችሁ እላለሁ። አመሰግናለሁ።
እንደዛ እናደርጋለን። ከባለቤትሽ ጋር ብዙ አናየሽም፣ ምንድን ነው? እንደውም በቻልኩት መጠን ከ social media ዬ፣ ከምሰራባቸው፣ ምክንያቱም ከሚታዩ ነገሮች ሁሉ ቤተሰቤ ባይታይ ለ privacy ስል ደስ ይለኛል፣ ደስ ይለኛል። ምክንያቱም በጣም ብዙ ነገር አለ ከዛ ጋር ተያይዞ ሊመጣ የሚችል ነገር ማለት ነው። ለምሳሌ አሁን social media ላይ አንዳንዴ ልጆች በሚያስፈልጉ ሰዓት ልጆቼን ማስታወቂያ አሰራቸዋለሁ ምናምን እና ሁለቱ ልጆቼ እንደውም ደስተኛ አይደሉም። ብዙ የሚዲያ ፍቅር የላቸውም። የመጨረሻዋ ናት እንደውም ደስተኛ። ለዛ ይሄ የግል ህይወቴ ብዙ አደባባይ ላይ ባይታይ ደስተኛ የሆንኩ ሴት ነኝ። እኔ ብቻ እበቃለሁ ብዬ አስባለሁ።
አይኔ ግን በስስት።
ሸፍኖም ያይሻል ከፀጉርሽ ቅንጣት አንዲቷን ዘለላ ስትወድቃ ያሳየ ይከፋኛልና።
በዚህ አጋጣሚ ከፓስተር ቸሬ በተለይ ይህን ጉዳይ ከያዘው በኋላ፣ ከገባበት በኋላ ብዙ የሃይማኖት አባቶች ደውለውልኛል። የኦርቶዶክስ ሃይማኖት አባቶች፣ በተለይም የቤተሰቦቼ የንስሐ አባት እንሌለ እነሱ ሁሉ ያው ዘመድ፣ ቤተሰብ፣ ጓደኛ ይገባበታል በሽምግልና። አንተም እግዚአብሔር ያለው ነው የሚሆነው። ለነገ እርግጠኛው ብለህ መወሰን አትችልም። እኔ ግን ስኖር በዚህ እንግዲህ 11 ዓመት የትዳር ህይወቴ ምናልባት ማየት ይቻላል። ቁጭ ብዬ ሳወራ ስለ ቤቢ ያለውን ነገር መልካም ነገሬን ነው share ማደርገው። መቼም ትዳር ላይ ያለው መልካም ነገር ነው ለሌላውም ትዳር ለሚያስብ ሰው share ማደርገው። ስለ ቤቢ ያልኳቸው እነዛ መልካም ነገሮች ነገ ብንለያይ እንኳን ለእሱ ያለኝ አክብሮት አይቀንስም፣ መውደድም አክብሮቴም አይቀንስም። በዚህ አጋጣሚ ልጆቻችንን ማሳደግ እንችላለን። እኔ ጋር ጠላትነት ወይም ጥላቻ የለም።
Wow፣ ደስ ይላል በጣም።
ብዙ ዋጋ ነው የከፈልኩት ለትዳሬ። በዚህ እድሜ ብዙ ዋጋ ነው የከፈልኩት፣ ማለት ከኔ ከአቅም በላይ ነው የከፈልኩት። ለዛ ደግሞ አልጸጸትበትም። ትዳሬን ስለምወድ ነው። ቅድም እንዳልኩ ነው፣ የምታፈቅረውን ካገባህ ብላል። ልክ እንደዛ ትዳር አዎ፣ በቃ ጥሩ ደስተኛ ነኝ፣ ባለኝ አመስጋኝ ነኝ አምላኬን።
ገነት ነው የገባሁት ነው የምትይው?
እና ሶስት ልጆች ሳሳድግ በዚህ እድሜ ሁሉንም ሙዚቃ ምንም አቁሜ ነው ወደ ትዳር ስገባም ሳሳድግም እና ብዙ ዋጋ የከፈልኩበት ስለሆነ አዎ ቢስተካከል እንደ እግዚአብሔር ፍቃድ ደስ ይለኛል። ካልሆነም ደግሞ ወንድምና እህት ሆነን
እንደ ንዋይና እንደ አይዳ።
እንደ አይዳ፣ አዎ፣ አርአያዎች ናቸው። እውነት በእነሱ ሳያቸው ደስ ይላል እና ሌላውም ይሄንን ነገር ቢከተል ደስ ይለኛል።